የውይይት ጉዟችንን በሚቀጥሉት ጥቂት ደቂቃዎች ለማጠቃለል እሞክራለሁ። እንግዲህ ዘፍጥረት ምዕራፍ 3 ቁጥር 15 ላይ እንደ ዋና መነሻ ያንን ብንወስደው እግዚአብሔር በሴቲቱ ዘር የእባቡን ዘር ወይም የጠላትን ዘር እንደሚያሸንፍ በዚያ ስፍራ እንመለከታለን። ይሄ ዘር በኋላ ምዕራፍ 12 ላይ ስንመጣ ለአሕዛብ ሁሉ በረከት እንደሚሆን የተነገረለት ዘር ነው። የአዳምና የሔዋን ሶስተኛ ልጅ ሴት ዘፍጥረት 4:25 ላይ እግዚአብሔርን ማምለክ ከጀመረበት ጊዜ ጀምሮ እንግዲህ የእግዚአብሔር ዘር መስመሩን ይዞ ከዚያ ቀጥሏል። ሄኖክን የተመለከትን እንደሆነ፣ ኖህን ያየን እንደሆነ፣ ከዛም የኖህ ልጅ ሴም፣ ከዛ በኋላ አብርሃም፣ ይስሐቅ፣ ያዕቆብ እያለ ወደ ያዕቆብ ልጆች ወደ እስራኤል ሲደርስ እንመለከታለን። እንግዲህ ዘፍጥረት እግዚአብሔር ፍጥረትን በመፍጠር ያንን ነገር በመግለጽ ነው የጀመረው። ከዛ በኋላ ደግሞ ለበረከት የሚሆንን ዘር ሲያዘጋጅ ደግሞ እንመለከታለን። እንግዲህ ይሄ ዘር ሄዶ ሄዶ ምዕራፍ 12 ላይ አንድ ቤተሰብ ላይ ነው የሚያተኩረው። አብርሃም በሚባል ቤተሰብ እግዚአብሔር ምድርን ሁሉ ሊባርክ፣ ምድርን ሁሉ ሊያድን የጀመረውን አስደናቂ የሆነ ጉዞ ነው የምንመለከተው። ያዕቆብ ጋር እስኪደርስ ድረስ እንግዲህ አንዳንድ ሰዎች ነው በዋናነት ሲመረጡ የምንመለከተው። ከያዕቆብ በኋላ ግን ያዕቆብ ስሙ እስራኤል ከተባለ በኋላ እግዚአብሔር እስራኤልን እንደ nation ሲመርጥና ይህንን የማዳን እና ምድርን አሕዛብን ሁሉ የመባረኩን ፕሮጀክት በእስራኤል ውስጥ ለመፈጸም ደግሞ ሲጀምር ነው የምንመለከተው። ዘጸአት ምዕራፍ 4 ላይ ቁጥር 4 ላይ የበኩር ልጄ ብሎ የሚገልጸው እስራኤልን ሁሉ ነው፣ አንድን ሰው አይደለም። እስራኤልን የበኩር ልጅ አድርጎ እግዚአብሔር adopt ካደረገ በኋላ እንግዲህ ዘጸአት ላይ እንመለከተዋለን። ምዕራፍ 19 ቁጥር 6 ላይ እስራኤል የካህናት መንግስት እንደሆነ፣ እንግዲህ ክህነት ማለት ሰውን ከእግዚአብሔር ማቅረብ ነው፣ ማስታረቅ ነው። እስራኤል እንደ ሀገር እንደ መንግስት አሕዛብን ሁሉ ሕዝብን ሁሉ በዓለም ዙሪያ ያለውን ወደ እግዚአብሔር የማምጣት፣ በእስራኤል ላይ አምላክ ሆኖ የተገለጠውን እግዚአብሔርን የማስተዋወቅ እና በዚህ ንጉሥ ስር የማስገባት የማስገዛት ኃላፊነት እንድትወጣ እንደተመረጠች እናያለን። ስለዚህ ከያዕቆብ በኋላ ታሪኩ የሚቀጥለው በእስራኤል ነው ማለት ነው። የበኩር ልጅ ተደርጋ በተመረጠችው በኋላ ይሄ የሚፈጸመው በሙላት እና perfectly የሚፈጸመው ፍጹም በሆነው በክርስቶስ ኢየሱስ እንደሆነ እናውቃለን። ሕዝብን ሁሉ ባዳነው በክርስቶስ ኢየሱስ እግዚአብሔር ይመስገን። ስለዚህ እንግዲህ ዘፍጥረት ምዕራፍ 15 ቁጥር 13 ላይ እግዚአብሔር ትንቢትን ነግሮታል አብርሃም። ዘርህ ወደ ባዕድ ምድር ይሰደዳል፣ 400 ዓመት ባሪያ ሆኖ ይገዛል፣ ከዛ በኋላ ግን እመልሰዋለሁ ብሎታል። ይህንን ያዕቆብ ያውቃል። ዮሴፍ አስቀድሞ ወደ ግብፅ ተላከ። ዮሴፍ ነው የመጀመሪያው መንገድ ከፋች። ከዛ በኋላ ደግሞ ያዕቆብ ዘሩን ሁሉ ይዞ እንደሄደ መጽሐፍ ቅዱስ ይነግረናል ምዕራፍ 46 ላይ። ያዕቆብ ከመሄዱ በፊት ግን ፈራ ተባ ብሏል፣ ፈርቷል። ስለመሄዱ እርግጠኛ አልነበረም እና ያኔ እግዚአብሔር እንደገና ይመጣና ምን ይለዋል? አብሬህ ወደ ግብፅ እወርዳለሁ ብሎ ይነግረዋል ምዕራፍ 46 ላይ። ስለዚህ ዘሩን ሁሉ ይዞ ወደ ግብፅ እንደሄደ እንመለከታለን። ነገር ግን ግብፅ መጨረሻቸው እንዳልሆነ ሁሉም ያውቃሉ። እግዚአብሔር የሰጣቸው የተስፋ ቃል እንዳለ ያውቃሉ እነዚህ አባቶች። ለዛ ነው ያዕቆብ ደጋግሞ ያስጠነቅቃቸዋል። በዚህ ምድር እንዳትቀብሩኝ፣ ከአባቶቼ ጋር ቅበሩኝ፣ በዚያ አብርሃምና ይስሐቅ በተቀበሩበት በዚያ ምድር ወስዳችሁ ቅበሩኝ፣ አጥንቴ እንኳን እዚህ እንዳይቀር ማለቱ ነው። ይሄ አብርሃም ሳራን በዚያ ምድር ርስት ታገኛለህ፣ ለዘርህ ሰጥቼዋለሁ በተባለበት ምድር አብርሃም ሲቀብራት ለተስፋ ቃሉ ያሳየውን ታማኝነት አሁንም እነዚህ አባቶች እያሳዩ ነው። ዮሴፍም እንደዚያው ምዕራፍ 50 ላይ እግዚአብሔር ሲያስባችሁ አጥንቴን ከእናንተ ጋር ውሰዱ ብሎ ያስጠነቅቃቸዋል። አስቀድሞ አይቷል እንደሚያስባቸው እግዚአብሔር ርስትን እንደሚሰጣቸው። ስለዚህ አጥንቴ እንኳን እዚህ እንዳይቀር በዚያ ቅበሩ ብሎ ይናገራል እና ይሄ ትልቅ የእምነት ማሳያ ነው። ለዛ ነው የዕብራውያን ጸሐፊ ምዕራፍ 11 ላይ ዮሴፍን ያነሳውና ምን ይላል? ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው ይላል። በጣም ያስደንቃል። አስታወሳቸው፣ የሚጠብቀን ርስት አለ፣ ምድር አለ ብሎ ይህን ካስታወሳቸው በኋላ ትእዛዝ ሰጠ። ይህን በእምነት አደረገው ይላል። እግዚአብሔር ይመስገን። እንግዲህ ዘፍጥረትን ስንጨርስ በእውነት እጅግ ልናስተውለው የሚገባው ነገር ይሄ ነው። የእምነትን ኃይል እና የእግዚአብሔርን ታማኝነት፣ የአባቶችን አማኝነት፣ የእግዚአብሔርን ታማኝነት። ዕብራውያን 11 ትልቅ የእምነት ምዕራፍ በመባል የሚታወቀው እነዚህን አባቶች ይዘረዝራል። ከአቤል ጀምሮ እንግዲህ አቤል በእምነት መስዋዕት አቀረበ ይለናል። ሄኖክ በእምነት ተወሰደ፣ እግዚአብሔርን ደስ አሰኘ፣ ከሞት በእምነት አመለጠ እና ተወሰደ ይለናል። ኖህ በእምነት ታዘዘ እና ዓለምን ኮነነ፣ በጽድቅ የሚገኘውን ወይም በእምነት የሚገኘውን ጽድቅ አገኘ ይለናል። አብርሃም በእምነት ወደማያውቀው ምድር ታዞ ወጣ፣ እግዚአብሔርን ታዞ ሰው ያልሰራውን እግዚአብሔርን የሰራትን ያችን ከተማ ስላየ ስለተጠባበቀ ያንን በእምነት አደረገ። ይስሐቅ ወደፊት የሚመጣውን አስቦ ልጆቹን በእምነት ባረከ። ያዕቆብም ይህንን አስቦ የዮሴፍን ልጆች ባረከ። ዮሴፍም ደግሞ እስራኤል እንደሚወጣ ከግብፅ አስታወሳቸው፣ በእምነት አስታወሳቸው። ደግሞ አጥንቱ በዚያ እንዳይቀርም ደግሞ ትእዛዝን ሰጠ። እነዚህ የእምነት አባቶች ናቸው ዕብራውያን 11 የተዘረዘሩት። ዘፍጥረትን ስናነብ በጣም ልናስተውል የሚገባው ይህንን ነው። ለዛ ነው ዕብራውያን ምዕራፍ 12 ቁጥር 1 ምን ይለናል? እንደነዚህ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ቀኝ ተቀምጧል። እግዚአብሔር ይመስገን። እነዚህ ሁሉ በዙሪያችን ካሉልን ምስክሮች በዙሪያችን አሉልን ይላል። ሕያዋን ስለሆኑ በእግዚአብሔር እቅፍ ስላሉ እርሱ የአብርሃም የይስሐቅ የያዕቆብ የሕያዋን አምላክ ነው። እነዚህ ምስክሮች በቅዱስ ቃሉ መስክረውልናል። አሁንም ስለ እነሱ ስናስብ ከነሱ የምናገኘው ምስክርነት ምንድን ነው? የእምነትን ኃይል እግዚአብሔርን አመንነው፣ እርሱም ደግሞ ታመነን፣ ታማኝ ሆኖ አገኘ ነው። የሰጠንን የተስፋ ቃል አወረሰን። አንዳንዶች በእምነት ሞተዋል፣ ትኩር ብለው ተመልክተው አብርሃም ሰው ያልሰራትን ርስት እያየ አልፏል። እግዚአብሔር ይመስገን። ስለዚህ እኛም ይህንን እግዚአብሔር የተስፋ ቃልን ሰጥቶ ቃሉን የማያጥፈውን ቃሉን የማይበላውን የሚፈጽመውን እግዚአብሔርን በተሰጠን በተስፋ ቃል ታምነን ትኩር ብለን ይህንን ርስት ዘላለማዊ ቤታችንን እንድንመለከት ከዚህ እንማራለን ማለት ነው። እግዚአብሔር ይመስገን። እግዚአብሔር የተናገረው የተስፋ ቃል ይፈጸማል። በክርስቶስ አዎን እና አሜን ይሆናል። አንድም ሳይቀር በቃሉ በቅዱስ ቃሉ የተሰጠን ተስፋ ይፈጸማል። እኛ ምድራዊ እዚህ የምንቀር ብቻ አይደለም። ዜግነታችን በሰማይ ነው። ሀገራችን በሰማይ ነው። ከሰማይ የሚመጣን ንጉሥ እንጠባበቃለን። እርሱ የሰጠን የተስፋ ቃል ጽኑና የማይናወጥ የሚፈጸም መሆኑን በእነዚህ የእምነት አባቶች እንማራለን። ታማኝ በሆነው በእግዚአብሔርም ደግሞ እንረዳለን። እግዚአብሔር ይመስገን። እንግዲህ አንዱ በጣም ልናስተውለው የሚገባ ጉዳይ ይሄ ነው። ሁለተኛው ምናልባት ባነሳው መልካም የሚሆነው እስጢፋኖስ ምዕራፍ 7 ሐዋርያት ሥራ ምዕራፍ 7 ላይ እነዚህን የእምነት አባቶች ሁሉ ይዘረዝርና እግዚአብሔር እንዴት እነዚህን አባቶች እንደላከ ለእስራኤል ሕዝብ ለአይሁድ ሲሰብክ ይነግራቸውና ምዕራፍ 7 ቁጥር 51 ላይ ምን ይላቸዋል? እናንተ ልባችሁና ጆሮአችሁ የደነደነ፣ አባቶቻችን እንደተቃወሙት መንፈስ ቅዱስን እናንተም ትቃወሙታላችሁ ይላል። እንግዲህ ያኔ ዮሴፍን የሸጡ አባቶች፣ አባቶች ተብለው ነው የተገለጹት የዮሴፍ ወንድሞች፣ ምዕራፍ 7 ቁጥር 9 ላይ ጀምሮ እግዚአብሔር የላካቸውን ሰዎች ለመድኃኒትነት፣ ለመሪነት፣ መንገድ ለማሳየት የተላኩ ሰዎችን አባቶቻችን ተቃውመዋል። ዛሬም እናንተ መንፈስ ቅዱስን ትቃወማላችሁ። ጌታ ኢየሱስን ባለመቀበል፣ እንደ ጌታና እንደ አዳኝ እርሱን ባለመቀበል reject በማድረግ ትቃወማላችሁ ብሎ ይህን ይነግረናልና ዘፍጥረትን ስናነብ ለካ ማስታወስ ያለብን በነዛ ሁሉ አባቶች ውስጥ የተጠቆመው ጌታ ኢየሱስ ነው። ያኔ ጥንት አባቶች እንደተቃወሙት እኛም ኢየሱስን ስንቃወመው እንዳንገኝ፣ ጌትነቱን፣ አዳኝነቱን፣ በሕይወታችን ደግሞ መሪነቱን ስንቃወም እንዳንገኝ ልናስተውል ይገባል። ወደዚህ ጌታ እቅፍ፣ ወደዚህ ጌታ አዳኝነት፣ ጌትነትና መሪነት በፍጹም እምነት ልንገባ ይገባናል። እግዚአብሔር የተመሰገነ ይሁን። እንግዲህ ዘፍጥረትን በዚህ መልኩ እንቋጨው። በርካታ ነገሮችን መንፈስ ቅዱስ በግል ንባባችን እንዳስተማረን አምናለሁ። ሕያው የሆነ ቃል ነው። ሁልጊዜም የሚናገር፣ የሚፈውስ፣ የሚያንጽ፣ የሚገነባ፣ የሚያቆም ቃል ነው። ብዙ ገና ያስተምረናል። ዘጸአትንም ደግሞ እንቀጥላለን። እግዚአብሔር ይረዳናል። የእግዚአብሔር ጸጋና ሰላም ይብዛላችሁ። መልካም ጊዜ ይሁንላችሁ።